ኦ አባትና አምላክ ሆይ፣ ዛሬ ማለዳ ላይ አብሬ ከወንድሞቼ፣ ከእህቶቼ፣ ከወገኖቼ እንዲሁም አንተ ከምትወዳቸው ጋር ሁሉ በዓለም ዙሪያ ካሉት ከእነሱ ጋር ለመጸለይ በዚህ ማለዳ ላይ እድሉን ስለሰጠኸኝ ክብሩን ሁሉ ጠቅልለህ አንተ ውሰደው። አፍቃሪ ጌታና የሰማይ አባት ሆይ፣ አንተ ብቻ ጥሩ ነህ። እናም አንተ ብቻህን ሁሉንም ፍላጎቶችና የሕይወት ምንጮችን በብዛት ትሰጠናለህ። አሁን በወቅቱ ደግነትን ከምንጠይቅህ ወይም ከምናስብህ ሁሉ በላይ ትሰጠናለህ። ለእኛና ለፍጥረትህ ስላደረግከው ዝናብ፣ የጸጋ ፍቅርና የጸጋ አቅርቦት እናመሰግንሃለን። አባታችን ሆይ፣ ስትሰጠን መቀበል ባቃተን ጉዳይ፣ ስትወደን መውደድ ባልቻልንበት፣ ማመስገን ሲገባን ባላመሰገንብህ እና የሚገባህን ምስጋና ባጓደልንብህ ጊዜ ሁሉ ይቅር በለን። የሰጠህን ቀን፣ ላመጣልህን፣ ላወረድክልን ዝናብ፣ በዚህ ክልል በዚህ ሀገር ድርቅ እንዳይመጣ በምድር ላይ ጠል ስላመጣ፣ ስላረሰረስከን፣ ወንዞች ሞልተው ስለፈሰሱ፣ በዚህ ሁሉ በዚህ ማለዳ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ክብር ሁሉ ለአንተ ተጠቅልሎ ይሁን። አሜን። እንዴት ናችሁ ብሩካን? እንዴት ናችሁ? በተለያዩ የዓለም አህጉራት የምትገኙ፣ በዚህ ቻናል ላይ ደግሞ ተከታታይ ናችሁ። ዛሬ ለእናንተ የማቀርብላችሁ ያው የሆነው የጊዜውን የእግዚአብሔርን ቃል ነው። እናም በዚህ ደስተኞች እንደምትሆኑና እንደምትረኩ ከልቤ አምናለሁ። ተባረኩ። አርእስት ዛሬ በ part 81 ክፍል ላይ ያዘጋጀሁላችሁ ለእናንተ ዝናብ የሚል ነው። አርዕስት አድርጋችሁ ውሰዱት፣ ዝናብ ብላችሁ። ዛሬ ይህንን ሳካፍላችሁ እግዚአብሔር በሕይወታችሁ ውስጥ ትልቅን በረከት እንደሚያመጣ በእርግጠኝነት በመተማመን ነው እና ይሄ ዝናብ የእናንተን እድገት ይዞ ይመጣል። እርስዎ ሊወዱት ይችላሉ። የት እንደሚዘንብ፣ የት እንደሚዘንብ እና ምን ላይ እንደሚያርፍ። ትምህርቴ እንደ ዝናብ ትንጠባጠባለች። ስለ ዝናብ የመጽሐፍ ቅዱስ ጥቅሶችን ከብዙ በጥቂቱ ላሳያችሁ። በዘሌዋውያን 26:4 ላይ ያለውን ከመጽሐፍ ቅዱሳችን ከፍተን እናነባለን። ደግሜ እላለሁ፣ ዘሌዋውያን 26 ከቁጥር 4 ላይ ያለውን አብረን እናነባለን። እንደዚህ ይላል ከቁጥር 4 ላይ፣ ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣችኋለች፣ የሜዳውም ዛፎችም ፍሬዎችን ይሰጣሉ ይላል። መጽሐፍ ቅዱስ ስለ ዝናብ ምን ይላል? ምን ይላል መጽሐፍ ቅዱስ ስለ ዝናብ? መጽሐፍ ቅዱስ ስለ ዝናብ የሚለው በያዕቆብ 5:18 ላይ ዳግመኛም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድርም ፍሬዋን ሰጠች ይላል። ዝናብ ከሰማይ ሲወርድ ሲያዩ ምን ያስባሉ? መንጠባጠብን፣ ጋራ ሸንተረሩን በልምላሜ ማማሩን፣ ፍሬ ያፈሩ ዛፎችን እነሱን ስለ እግዚአብሔር ንድፍ እና ለዓለም ስላደረገው የጸጋ አቅርቦት ያስባሉን? አምላክን ለዝናብ ያመሰገኑበትስ ቀን ከትላንት ይልቅ ዛሬ ቢሆንም ይመረጣል። የመጨረሻው ጊዜስ መቼ ነው? ዝናብ የእግዚአብሔር ፍቅር ምልክት እንደሆነ አስበህ ታውቃለህ? አስበሽስ ታውቂያለሽ? አስበው ያውቃሉ ወይ? ዛሬ ንጋት ላይ በመጽሐፍ ቅዱስ ስለ ዝናብ ትርጉም እነግሮታለሁ። ከዚህ በፊት ካዩት ዝናብ የተለየ ዝናብ አሁን በምድሪቱ ላይ እየሆነ ያለውን አሳዮታለሁ። አሁን አብረውኝ ከዚህ መዝሙር ጋር ከኔ ጋር ይሁኑ። ከመዝሙሩ በኋላ አካፍሎታለሁ። አሜን። ጌታ ይክበር።
ክብርህን ነው የተጠማሁት፣ ክብርህን ነው የተጠማሁት፣ መንፈስህን ነው የተጠማሁት፣ መንፈስህን ነው የተጠማሁት፣ መንፈስህን ነው የተጠማሁት፣ ክብርህን ነው የተጠማሁት፣ መንፈስህን ነው የተጠማሁት፣ ክብርህን ነው የተጠማሁት። አሳ ያለ ውሃ ሰው ያለ መብል እንዴት ይኖራሉ? ሕጉም አይፈቅድም። እኔም ተረዳሁኝ የመኖር ሚስጥር ያለ መንፈስ ቅዱስ ሕይወት አይቀጥልም። መንፈስህን ነው የተጠማሁት፣ ክብርህን ነው የተጠማሁት፣ መንፈስህን ነው የተጠማሁት፣ ክብርህን ነው የተጠማሁት። ምንም በሌለበት ደረቅ ምድረ በዳ ዛፍ እንዴት ይኖራል ያለ ውሃ ሽታ? እየጠወለገ ነው በጣም የደረቀ፣ ድንገት ዝናብ መጥቶ ስሩ ረሰረሰ። መንፈስህም ክብርህም ቅባትህም እሳትህም በሴቶች ላይ በወንዶች ላይ መንፈስህን እሳትህን። መቼ ይጠገባል ልክ እንደ ምግብ፣ የመንፈስ ረሃብ እንደዛ አይደለም። እየተሞላው ነው በቃ ረካው ስል ደግሞ ያሰኘኛል በልሳን ጸልይ። መንፈስህም ክብርህም ቅባትህም እሳትህም በሴቶች ላይ በወንዶች ላይ መንፈስህን እሳትህን። እኔ የሚታየኝ ጌታ የነገረኝ በጣም የጠቆረ ደመናን አሳየኝ። ሊዘንብ ነው በቃ ጊዜው ደርሷል አለኝ። በመንፈስ ዝናብ ጌታ ረስረሰኝ። እኛ የሚታየን ጌታ የነገረን በጣም የጠቆረ ደመናን አሳየን። ሊዘንብ ነው በቃ ጊዜው ደርሷል አለን። በመንፈስ ዝናብ ጌታ ረስርሰን። መንፈስህም ክብርህም ቅባትህም እሳትህም በሴቶች ላይ በወንዶች ላይ መንፈስህም እሳትህም መንፈስህም ክብርህም ቅባትህም እሳትህም በሴቶች ላይ በወንዶች ላይ መንፈስህም እሳትህም።
አሜን። ክብር ለእሱ ይሁን። ክብር ለመንፈስ ቅዱስ ይሁን። የዝናቡ መምጣት በትዕግስት ከጌታችን ዳግም መምጣት ጋር መጠባበቅ። በእርግጥ ዝናብ አለ። ትላንት ነበረ፣ ዛሬ አለ፣ ነገም ይኖራል። እግዚአብሔርን ከማመስገን ጋር በማመስገን ከዝናቡ በፊት ቀስተ ደመናን ለማየት በመጠባበቅ ላይ ይሁኑ። እናም ያንን ሰዓት አሁን ጊዜ ምን ያህል በያዕቆብ 5:7 ላይ እንግዲህ ወንድሞቼ ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስከሚያበቅል ድረስ እርሱን የታገሳችሁ የከበረውን የመሬት ፍሬ ተጠባበቁ። ሕይወት ይናፍቀናል። ዝናብ በሕይወት ውስጥ ከመሬት ፍሬ በማብቀል በዝናብ ዝናብ እንደገና በመጠባበቅ ማደግን ተማሩ። ኦ አምላክና አባት እግዚአብሔር ሆይ እንደ አንተ ያለ አምላክ ማን አለ? እንደዚህ አሉ። አንድ ጊዜ አንዲት እርጉዝ ሴት ናት። እናም በእርግዝናዋ ወራት ላይ ያማረኝን ልንገራችሁ አለች። ከዛ እነሱም ምንድን ነው ያማረሽ ብለውም ጠየቋት። እሷ ግን ከልቧ ነበር የተናገረችው። ዝናብ እስከነ መብረቁ አለች። እናም ይህንን ንግግሯን የሰሙ ሰዎች ከትከት ብለው ሳቁ። ሕይወት ማለት ማዕበሉ እስኪያልፍ መጠበቅ ብቻ ያልሆነና ማዕበሉን መጋፈጥ በዝናብ ውስጥ ረስርሰው እንዴት እንደሚደሰቱ እና አድገው ፍሬ እንደሚያፈሩ ነው። ዝናብ ዝናብ መንገድ ይሁን፣ ዝናብ ዝናብ መድረሻ ይሁን። በማንኛውም የሕይወት ምክንያት መንገድ እግዚአብሔር ይነግሳል። ገድሏችኋል፣ አዎ። ኮንኗችኋል፣ አዎ። ቀብሯችኋል፣ አዎ። ተቃውሟችኋል። ነገር ግን ጽድቅህ ለበረከት ዘርህ ለብዙ ፍሬ ነው ዛሬ እልሃለሁ። ያለ ዝናብ ምንም ነገር አያድግም። የሕይወቶን አውሎ ንፋሶችን መቀልበስ ይማሩ እና መቀበልንም ይቀበሉ። ዝናባችሁ በወቅቱ ይዘንባል። የማጣችሁን ያላችሁት ትወልዳላችሁ። ኖ የተሸከማችሁትን ሸክም ይቀልላችኋል። የከበዳችሁ ነገር ከላያችሁ ላይ ይነሳል። ጸጋ እንደ ዝናብ ያረሰርሳችኋል። ጸጋ እንደ ፈሳሽ ወንዝ በላዩ ወረደ። ሃሌሉያ! እድፋችንን ሁሉ በማጠብ ንጹሕ ሁሉ እንድንሆን መታጠብን ዛሬ ተጠይቋል። እናም ንጹሕ ሁሉ ታጥበናል። ምድርም አውቃ ለእግዚአብሔር ቃል ዘር ታፍራ፣ እህል በረከቷን ትስጥ። አሜን።
እና ዝናብ በመጽሐፍ ቅዱስ ምን ያመለክታል? ዝናብ በመጽሐፍ ቅዱስ ውስጥ በረከትን ያመለክታል። እነሆ ከዚህ ንባብ ላይ እንዳያችሁት፣ መጽሐፉ እንዳነበባችሁት፣ በሁለቱም ሁኔታ በሆነው የታዛዥነት በረከት ሊመጣ ስላለው ክርስቶስ መጠባበቅን ነበረ የሚገልጸው። እንዲሁም የእግዚአብሔር የጋራ ጸጋ ክፍል ሁልጊዜ አይደለም፣ ግን አንዳንድ ጊዜ እና ሌላ ጊዜ ዝናብ እንደ ኖህ ታሪካዊ ትረካ ለመቅጣት ይጠቀማል። ለዝናብ ሁለት ዋና ዋና የዕብራይስጥ ቃላቶችም አሉ። ማታር እና ጌሼም። በአዲስ ኪዳን ደግሞ ለዝናብ ጥቅም ላይ የሚውሉት ቃላት ብሮሽ እና ውሄቶስ ናቸው። ጌሼም የዕብራይስጥ ቃል ዝናብ ነው። በአይሁድ ዝናብ ሲዘንብ ይደንሳሉ። እነሆ በዚህ ክፍል ውስጥ እንዳየነው ማለት ነው። መጀመሪያው ክፍል ውስጥ እንዳየነው፣ በዘጸአት በዘሌዋውያን 26:4 ላይ እንዳየነው ዝናባችሁን በወቅቱ አዘንባለሁ አለ። እነሆ በዛ ሰዓት፣ በዛ ዓመት፣ በዛ ጊዜ እነሆ መጽሐፉ እንደሚገልጸን ዝናብ በወቅቱ አስፈልጓቸው ነበረ። እናም ለምነውታል ጌታን። ጌታም ሲናገር ዝናብን አዘንብላችኋለሁ፣ ምድሪቷም እህሏን ትሰጣችኋለች፣ የሜዳም ዛፎችም ፍሬያቸውን ይሰጣሉ ሲል ተናግሯል። የሌዋውያን ጸሐፊ ይህንን አስቀምጦታል በትንቢቱ። እናም ዛሬ ላይ እግዚአብሔር በዚህ ጊዜ በነሐሴ ወር ውስጥ በዚህ ቀን ላይ unexpected የሆነ ዝናብ ለምድሪቱ ያዘንባል። ይህንን የሚያምን ሰው አንድ ሰው ካለ አሜን ይበል። ከዚህ በፊት ታይቶ በማይታወቅ ሁኔታ እግዚአብሔር ያዘንባል፣ እግዚአብሔር ያደርጋል። ለዚህ ነው ይህንን ዝናብ በመጣ ጊዜ የደነሱት ይላል፣ በእንግሊዝኛው የጨፈሩት ይላል። ምክንያቱም ከዛ በፊት ዝናብ ዘንቦ ስላልነበረ ነዋ። ለብዙ ጊዜ አልዘነበም ነበር። እህልን የሚያበቅሉበትን ነገር አጥተው ነበር። እናም እግዚአብሔር በነቢዩ በኩል ሲናገር ከዛ ሲሆንና ዝናቡ ሲመጣ እህላቸው መብቀል ሲጀምር ገና ከመብቀሉም በፊት ደነሱ ይላል፣ ጨፈሩ ይላል፣ እልል አሉ ይላል። እናም በአይሁድ ዝናብ ሲዘንብ ይደንሳሉ። ይህ እስካሁን ድረስ ያለ ነው። በባህላቸው ውስጥም ተጽፎ የተቀመጠ ነው። ብሮሽ በቀስተ ደመናው ቀለማትን መደሰትን ያሳያል። እነሆ በኢትዮጵያ ውስጥም ልክ ዝናብ ሊዘንብ ሲል አካባቢ እነሆ በሰማዩ ላይ እነኚህ ሶስቱ ምልክቶች ይታያሉ። አረንጓዴ፣ ቢጫና ቀይ። እናም የኢትዮጵያም ታሪክ ከዚህ ህብረ ቀለም ጋር የተያያዘ ነው። የባንዲራዋም ታሪክ ከዚህ ጋር የተያያዘ ነው። ለዚህ ነው ዘሌዋውያንም 26:4 ላይ በወቅቱ ዝናብን እሰጣችኋለሁ፣ ምድሪቱም ፍሬዋን ትሰጣለች፣ የሜዳውም ዛፎች ፍሬያቸውን ይሰጣሉ አለ። ዘዳግም 32:2 ላይም ትምህርቴ እንደ ዝናብ ይውረድ፣ ቃሌም እንደ ጠል ይውረድ አለ። አሜን። ክብር ለሱ ይሁን። በመታዘዝ የሚገኝ በረከትን ባመንን ቁጥር እንቀበላለን። በመታዘዝ የሚገኝ በረከትን በአምላክ ስምም እንቀበላለን። እና ዛሬ ማለዳ ላይ ተቀበሉ። ዝናብ ይዘንባል ተናግሯልና ይህ ዝናብ አሁን መዝነብ ጀመረ። ተናግሯልና ጠየቅኩት ደግሜ ደጋግሜ። ታውቃላችሁ አይደል? መልስ ለማግኘት እንዲደረግ የምትፈልጉትን አይነት ጥያቄ። እናም ገና ልጅ ሳለሁ ሁለተኛ ወይንም ሶስተኛ ክፍል እያለሁ በሳይንስ ውስጥ የሊማ ባቄላ ሙከራን ታስታውሳላችሁ አይደል? አንድ የተሰጠኝን ሙከራ ማድረግ ነበረብኝ። የሊማን ባቄላ መትከል። ከብዙዎቹ አንዱ እስኪበቅልም በጉጉት ጠበቅኩት። እናም ዝናብ መዝነብ ጀመረ። ላለማደግ ጊዜ አልነበረውም። በክፍሉ መስኮት ላይ እንደተቀመጠ ይህንን ከብዙዎቹ አንዱ እስኪበቅል ድረስ። እናም የፀሐይ ጨረሮች በዛ ላይ ሲፈናጠቁ ማየትን ናፍቄያለሁ።
እናም የሊማ ባቄላ የሚበቅልበትን ጊዜ ደረሰ። መናፈቅ የሚበቅልበት ጊዜና ወደ አረንጓዴ ቡቃያ እነሆ እስኪ ይለወጥ፣ ከአፈሩ ውስጥ ሙቀት እስኪያገኝ፣ ከጨለማው ዓለም እስኪወጣ፣ ፈንቅሎ መውጣቱን እስከማረጋገጥ ድረስ ናፍቄያለሁ። እናም በጨለማው ጊዜ የለህም ተደብቀ መቅረት። በጨለማው ጊዜ ተኝተሃል፣ ተነሳ። በጨለማው ጊዜ ተደብቀሃል፣ ተገለጥ። በጨለማው ጊዜ እና ጊዜያት ታውቃላችሁ አይደል? አምላክ እንደገና እድል ይሰጣችኋል። የቤት ውስጥ ትምህርት እንደገና እድል ይሰጣችኋል እና ፈተናውን ትወዱታላችሁ። በመከራው ሙከራውንም በተሳካ ሁኔታ ታልፉታላችሁ። ሁሉንም ነገር ከቤት ስትጀምሩ ጥሶ ፈንድቶ የሚወጣ ክፍልፋዮች ነገሮች ይኖራሉ። እናም በሳይንሱ ዓለም ዘር፣ አፈር፣ ፀሐይ፣ ሙቀት ከሶስተኛ ክፍል ተማሪ ጋር እርግጥ አንድ ባቄላ ለማደግ ተአምራዊ ታምራቶች የሚያስፈልጉት አምስት ነገሮችን ዛሬ ላሳያችሁ ፈለግኩኝ። እናም ደስተኛ ከሆናችሁ አብረውኝ ይከታተሉኝ። አንደኛ ከአፈር ውስጥ ማዕድናት፣ ሁለተኛ የፀሐይ ብርሃን፣ ሶስተኛ ካርቦን ዳይኦክሳይድ፣ አራተኛ ትክክለኛው ሙቀት፣ አምስተኛ ውሃ እና ዛሬ የሚዘንበው ዝናብ። ነቢዩ ኤርምያስ ከምዕራፍ 14 22 ለዚህ ዓለም ልጆች በትዕቢት ውጤት ለደረቁት አምላክ እግዚአብሔርን ስለ እነሱ ሲል በጸሎቱ ጸንቶ ቆሟል። ምክንያቱም አምላክ አስቸጋሪ በሆኑ ትውልዶች ውስጥ የነበረውን የነቢዩን ኤርምያስን ቃል ሳይሰማ ቸል አላለም። ኤርምያስ እነሱ ሕዝቡ እያስቸገሩት፣ እሱ ግን በዛ በደረቀው ምድር ላይ ዝናብ እንዲመጣ አበዝቶ እግዚአብሔርን ይጸልይ፣ ለእግዚአብሔር ይማጸን፣ እግዚአብሔርን ይጠይቅ፣ እግዚአብሔርን ያመሰግን ነበር። ስለ እነርሱ ሲል በጸሎቱ ጸንቶ ቆሟል። ኤርምያስ። እናም እግዚአብሔርን የተትረፈረፈ ዝናብ ለበረከት ኃይል በእሱ እንደሆነ ተናግሯል። ከልባቸው ኃጢአት ከክፋታቸው እንዲመለሱና ለምግብ ለመጠጥ ውሃ እንደሚሰጣቸው አውቋል። ወደ እግዚአብሔር እንዲጮሁም ተናግሯቸዋል። ወንድሜ ዛሬ ላይስ እነሆ ይህ ዝናብ እየዘነበ ያለው የአባቶቻችን ጸሎት ይሆን? አንተስ በጓዳ እየጸለይክ ያለህ ይሆን? እናም እነኚህ ሁሉ መልሶች ናቸው። በነገሩ ሁሉ ጌታን ለማየት ልብህ ሲቀና ምን ማንና መቼ ሕይወት እንደሚመስል በማስገረም ያሳይሃል። እስከ ሽምግልና ድረስም በዘይት ይቀባሃል፣ እህልና ውሃንም ይባርከዋል። እናንተ በክብር እና በምስጋና በኢየሱስም ጠይቁት፣ ይሆናል፣ ይፈጸማል፣ ይችላል፣ ያደርጋል። እስኪ ድንጋይ ሲወረውሩባችሁ ፍሬ የሚሰጡ ጣፋጭ እንደ ማንጎ ዛፎች ናችሁ። ሲገነጥሏችሁ፣ ቅርንጫፎቻችሁን ሲወዘውዙ እናንተ ማለት እኮ ብዙ ብስል ፍሬ የሚሰጡ ጣፋጭ ፍሬዎች ትሆናላችሁ። ወንድሜ ግንድህን ቢቆርጡ እንደገና የሚያቆጠቁጥ ፍሬ የሚያፈራ ዛፍ ትሆናለህ። መዝሙረ ዳዊት 1:3 ጻድቅ ይላል በውሃ ፈሳሽ ዳር እንደተተከለች ፍሬዋን በጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። እኔ በል የባለብዙ ፍሬ አፍሪ ዛፍ ነኝ በል። እኔ በል እንደ ለመለሙ የወይራ ዛፍ ነኝ በል። እኔ በል እንደ ለመለሙ ብቻ ሳይሆን የማፈራም ጣፋጭ ብዙ የተትረፈረፈ ፍሬ አለኝ በል። አሜን። በአፌ ቃል አተምኳችሁ። በመዝሙር 1 ላይ የተቀመጠውን ጽድቅ ለማግኘት ስንጥር በውሃ ወንዞች ዳር እንደተተከሉ ዛፎች እንሆናለን።
ሁላችንም፣ አዎ፣ ሁላችንንም እንደዚያ ነን። ደግሞአለሁ። በመዝሙረ ዳዊት 1 ላይ የተቀመጠውን ጽድቅ ለማግኘት ስንጥር በውሃ ወንዞች ዳር እንደተተከሉ ዛፎች እንሆናለን። አዎ፣ ሁላችንም እንሆናለን። ሁላችንም እንደዚያ ነን። በዝናብ ዝናብ ዝናብ። አንድ ገበሬ፣ እስቲ አንድ ምሳሌ ልስጣችሁ። አንድ ገበሬ በደብረ ዘይት መንገድ ላይ በአህያ እህል ጭኖ ይሄዳል። እናም አህያዊቷን እያጣደፈ በዱላ ይላታል፣ ይመታታል፣ ይደበድባታል። እናም ይህን ጊዜ አንድ ባለመኪና መስኮቱን ከፍቶ ወንድሜ ለምን አህያዋን ትደበድባለህ? ይለዋል። አታውቅም? አታውቅም? አታውቅም እንዴ ወንድሜ? አህያዋ ጆሮዋን ወደ ላይ አቆመች ማለት ዝናብ አለ ማለት ነው። እስቲ ቀና በልና ሰማዩን ተመልከት አለው። እነሆም ይህን ገበሬው ተናግሮ ሳይጨርስ እጁን ከፍቶ በመስኮቱ ላይ ባደረገው ሹፌር የእጆቹን ጣቶችን ዝናቡ ሲነካቸው አየ። ወንድሜ እውነትህን ነው ብሎ ፍጥነቱን ጨምሮ ሄደ። እነዚያ የተተከሉ ዛፎች ለመሆን እንተጋለን አይደል? አዎ፣ ምንም ጥርጥር የለውም። ፍሬ የሚያፈሩ ዛፎች ከባድ ሸክም አለባቸው። ፍሬ የሚያፈሩ ዛፎች ከክብደታቸው የተነሳ ጎንበስ ይላሉ። ቅጠሎቻቸው የለመለመ መድኃኒት ናቸው። ግንዶቻቸው በምግብ የታዘሉ ፈሳሽ አላቸው። ስሮቻቸው የጠለቁ ሩቅ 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 ተጓዥ ናቸው። በቀላሉ በነፋስ ተገፍትረው የማይወድቁ፣ በቀላሉ በአውሎች የማይናወጡ፣ እናም ወደ እነርሱ ለቀረባቸው ሁሉ ጣፋጭ ምግብ። ወደ እነርሱ ድንጋይ በተወረወረባቸው ጊዜ እነሱ ግን በረከትን ፍሬን የሚሰጡ ናቸው። ወንድሜ በዚህ ማለዳ እልሃለሁ፣ አንተ ለብዙዎቹ አባት ነህ። አንተ ለብዙዎቹ ፍሬ መጋቢ ነህ። የሚነኩ ብቻ ሳይሆኑ የሚዳስሱ ሁሉ ይድናሉ። የሚበሉ ብቻ ሳይሆኑ የሚያዩ ይጠግባሉ። ጣፋጮች ብቻ ሳትሆኑ ፈዋሽ አምጪዎችም ናችሁ። እናንተ የበለጸጉ ዛፎች ናችሁ። ራስ ምታት የለባችሁም፣ ህመም የለባችሁም። ለዛ ለማደግ እነሆ ጊዜው አሁን የመናፈቅ ነው። I asked God to help me grow። በዝናቡ ውስጥ እግዚአብሔርን ምን ጠየቃችሁት? እኔ ግን እንዳድግ፣ እናንተስ ምን ይሆን የምትጠይቁት? ዛሬ ማለዳ ላይ እግዚአብሔርን እንዳድግ ጠየቅኩት። እናም ዝናብ መዝነብ ጀመረ። እስኪ አንድ ሰው አብሮኝ እንዲህ ይበል፣ ላለማደግ አላንገራግርም ይበል። እንዲህ በላ፣ ምክንያት አለኝ፣ አድጋለሁ። ላለመቀበል እምቢ አልልም። እንዲህ በላ፣ እበቅላለሁ፣ አፈራለሁ፣ እትረፈረፋለሁ ይበለኝ። አሜን። አሁን ጊዜ ነው ለመብቀል። አሁን ጊዜ ነው ፍሬ ለማፍራት እና ለመበላት ደርሻለሁ ላለ እንደ አፉ ቃል ይሁንለት። ወንድሞቼ፣ አባቶቼ፣ እህቶቼ፣ ወገኖቼ፣ ወንድሞቼ በሚያሳዝን ሕይወታችሁ ውስጥ ዝናብ እንዲዘንብ ጸለይኩኝ። አባቶቼ ለደረቀው ምድራችሁ ሕይወት ዝናባችሁን ተቀበሉ። እህቶቼ ለጭጋጋማው ቀናችሁ አስደሳች ዝናብ መጣላችሁ። ወገኖቼ፣ ወገኖቼ፣ ወገኖቼ እላችኋለሁ አንድ አስደናቂ ተአምራዊ ቀናችሁ መጣ። ያም ዛሬ ነው። በኢየሱስ ስም ተቀበሉት። እንዲሁም ለማይመችና በአስቸጋሪ ሁኔታ ውስጥ ከእግዚአብሔር ጋር ለሚሟገቱትና እግዚአብሔርን ላስቸገሩ ሰዎች ለእነሱም መልእክት አለ። Take care ይላቸዋል ጌታ።
አንዳንድ ሰዎች በዙሪያችሁ አሉ፣ የእናንተን የበረከት ዝናብ የሚጋሩ፣ በእናንተ ዝናብ የሚዘሩ፣ የሚተክሉ እና የእናንተ የሆነውን ሁሉ ለመንጠቅ፣ ለመዝረፍ በዙሪያችሁ ያሰፈሰፉ። እናም ይህን 2 ሳምንት ይመልከቱት። እግዚአብሔር ሳያቋርጥ ዶፉን ያወርደዋል። ለእድገታችሁ ጸለይኩኝ፣ ለበረከታችሁ ጸለይኩኝ፣ ለሰላማችሁ ጸለይኩኝ። ጌታ ይክበር አትሉም? ጌታ ይመስገን። ትንቢታዊ ለሚወዱት በሙሉ በደረቃማ እና በበረሃ በደረቀ መሬት ላይ ዝናብ፣ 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 ዝናብ። እግዚአብሔር ለመልካም ነገር ማከማቻ ሲያደርጋችሁም አየሁ እና ለደረቀው ሕይወታችሁ በእርጥበት የተሞሉ የወንዝ ሙላት ፍሰቶችን አድርጎ ሲባርካችሁም አየሁ። እና ምን ይላሉ? ይህንን channel like በማድረግ ማድመጥ ይችላሉ። ዝናብ አለ አይደል? ያውም አጣዳፊ ነዋ። ተከታታይ የማያቋርጥ ዝናብ መዝነብ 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 ጀመረ። መቼ? ይህንን ከሰማችሁበት ጊዜ ዛሬ ጀምሮ። አሁን ይህንን ከወደዱት ዝናቡን እፈልገዋለሁ ይበሉ። ብዙ ምክንያት በብዙ ብዙ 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 ለሚመጣው አመቶ፣ ለሚመጣው ጊዜው፣ ለወዳኛው ትውልዶ ማደግ ስንቅ ክምችት ፍለጋ ላይ እየተዳሰሱ ኖት። ለዚህ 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 ነዋ። ለዚህ ዓመት እድገቶ ዘንበል ማለት ሲጀምር አምስቱን ይቀበሉ በፍጥነት። ለምን ቢሉ በእርግጥ ያስፈልጎታል። በዝናቡ ውስጥ ያሉት በረከት ለእኛ እንደ ክርስቲያን ለማደግ አዎ ያስፈልጉናል። አንድ ብዬ ቆጠርኳ፣ ይከተሉኝ። አንደኛ ማዕድናት ተጠቀሙ። በምድር ላይ ያለውን ማዕድን ይጠቀሙ። ኦ ማዕድናት ጥሩ ነበሩ። የእግዚአብሔርን ቃል መብላት ወደዱ። ምን ይላል መጽሐፉ? ዘሌዋውያን 26:4 ምን ይላል? መልሰው መላልሰው ከልሰው ያንብቡት እና ከመጽሐፍ ውስጥ ይቆፍሩ። ለእርሶ የሚሆን፣ ለሕይወቶ የሚሆን፣ ለጤናዎ የሚሆን፣ ለእድገቶ የሚሆን፣ ለአገር የሚሆን ሰፊ ማዕድናት አለ እና እነኛን ማዕድናት ይጠቀሙ። ለምን? ለማደግ እና ለምን? ለመጎልበት። ለምን? ጣፋጭ ፍሬ ለመብላት። እናም ዛሬ የተከሉትን ዛፍ መኮትኮት ይጀምሯ። አሜን። በኢየሱስ ስም። በሱ ቤት አለ አንዱ ማገልገል፣ ዝቅ ማለትን፣ ወንበሮችን በማጽዳት ደስ ይለኛል አለ። ቤቱን በመጠራረግ እና በመምራት፣ ወደ ሌሎቹ በማፍሰስ ነው፣ የእግዚአብሔርን ቃልን በመመገብ፣ እጅ በማጠብ፣ እግር በማጠብ ዝቅ በማለት እደሰታለሁ አለ። ማዕድንን በጣም ጥሩ ነው። ተቆፍሮ የሚገኝ ነገር አለው። እናም ዛሬ ጠዋት ላይ እልሃለሁ ማዕድንህን ለማግኘት ቆፍር። ሁለተኛ የፀሐይ ብርሃን። በወልድ ብርሃን መጋገር እወድ ነበር አለ መጽሐፉ እንዲህ ሲል ወደ እርሱ ስንመለከት እንበራለን አለ። በብርሃን ላይ ብርሃን፣ በጨለማው ላይ እናበራለን አለ። በማይታየው በድብቁ ነገር ላይ ደግሞ እንገለጣለን አለ። ብርሃኑን እናበራለን፣ ብርሃኑን እናበራለን። እና ያንን ንግግሩን ወደድኩት። እንደ ጠልም ሲንጠባጠብም ድንጋይ የሆነውን ልብ ደግሞ ሲፈረካክሰው አየሁ። መዝሙር 34:5 ላይ በክርስቶስ ባደጉ ቁጥር አለ ክርስቶስን መምሰል። ይህ ድንቅ የወልድ ብርሃን ለእናንተ ዛሬ ንጋት ላይ ዝናብ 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 ሆኖ ይዝነብ። ታውቃላችሁ አይደል? ዝናብ እየዘነበ የምትወጣ ፀሐይን እንዴት ደስ እንደምትል። ሶስተኛ ካርቦን ኦክሳይድ፣ ካርቦን ዳይኦክሳይድ ይህንን ማጉ፣ ይህንን ወደ ውስጣችሁ ሳምባ አስገቡ። ጌታችን አምላካችን በሳምባችን ውስጥ እስትንፋስ ይሰጠናል። አየር በሳምባ ውስጥ እስትንፋስ ያረጋግጡ። እኔ በል በእርግጠኝነት ይህንን ስምግ ደስታ ይሰማኛል። እኔ በል በእርግጠኝነት በውስጤ ይህ ደስታ ይፈጥርልኛል። አሜን። አራተኛ የሙቀት መጠን። በሁሉም ወቅቶች እግዚአብሔር ጠብቆኛል፣ እናንተንም ጠብቋቸዋል።
በሞቃታማ ጊዜ እንኳ ከሐሩሩ ጠብቋችኋል። ግን አሁን እንድታድጉ ሐሩሩን አቀዝቅዞላችኋል። በዚህ ወቅት ዝናብ እሱ እንድታድጉ ከረዳችሁ እንደዚህ ይሆናል። እሱ ካለ ይሆናል። አምስተኛ፣ ውሃ። ዝናብ፣ ነጎድጓድ፣ መብረቅ፣ ነፋስ ቆይ በሉት። ያንን ድምፅ እና የመብረቁን ድምፅ ያቆዩት። ለማደግ ግድ ዝናቡ ያስፈልጎታል። እና ለዚህ ምስጋና ያምጡ እና ለዚህ ክብር ይስጡ እና ለዚህ ውዳሴም ይጨምሩለት። ለማደግ ምን ትፈልጋላችሁ ተብላችሁ ብትጠየቁ ዝናብ፣ ዝናብ፣ ዝናብ። ይሄ ከመንፈሳዊ angle አኳያ ነው የምነግራችሁ። ለስጋዊ እድገታችሁ ውሃ፣ ምግብ፣ አየር፣ መጠለያ ቤት ያስፈልጋችኋል። ለመንፈሳዊ እድገታችሁ ግን የእግዚአብሔር በረከት ዝናብ ያስፈልጋችኋል። ከእግዚአብሔር ከመንፈሳዊ angle አኳያ በዝናብ ጊዜ እርሱ የሚያረሰርሰውን ሁሉ ያረሰርሳል፣ የሚያሳድገውን ያሳድጋል፣ የሚያለመልመውን ያለመልማል። በዝናብ ጊዜ እርሱ ማጠብ ያለበትን ሁሉ ያጥባል፣ ማጽዳት ያለበትን ሁሉ ያጸዳል። በዝናብ ጊዜ ስሮቻችሁን በጥልቀት ይቆፍራል። በዝናብ ጊዜ ቅጠሎቻችሁን በአረንጓዴ ይሆናሉ። በዝናብ ጊዜ ምድረ በዳችሁ ውሃን ይሞላሉ። ወደ እርሱ እና ወደ እርሱ ቃል ያጣብቃችኋል። በዝናብ ጊዜ ጥንካሬያችሁ ያይላል። ደግሜ ይህንን ቃል እጠቀመዋለሁ። ለመብዛት ዝናብ፣ ለማደግ ዝናብ። ስንት ጊዜ እና በተመሳሳይ ጊዜ ለማደግ የሚያስፈልገውን ዝናብ መጠቀም ላይ ነዎት? በሕይወቴ ግማሽ መጋቢያዎቹ 20 እና 30 ዓመታት ውስጥ የነበረውን ዝናብ የሚያሰቃይ ደስታ ያለበት ስቃይ፣ ስቃይ፣ ስቃይ ነበር። የዝናብ ዝናብ አውሎ ነፋስ ያለበት፣ ማዕበል ያለበት፣ ወጀብ ያለበት፣ የት ነህ እግዚአብሔር ሆይ ያሰኘበት፣ የጽናት ኃይል ነጎድጓድና መብረቅ የወረደበት፣ በኋላ በኋላ በፊት በጎን እና ጎን እኩል balance your life። እነኛን የዝናብ ወቅቶች ለጥቂት ጊዜያት በሕይወቴ ማመጣጠን ለአሁኑ ላይ የተሻለ ካህን እንድሆን ረድቶኛል አለ። ጊዜ ያላችሁ የምትናፍቁበት፣ ጊዜ ያላችሁ የምትቦርቁበት፣ ጊዜ ያላችሁ በዝናቡ የምትረሰርሱበት፣ ለአሁኑ ጥንካሬያችሁ፣ ለአሁኑ እድገት የረገጣችሁን፣ በማዕበሉ ያንገላታችሁን፣ በነፋሱ የገፈተራችሁን እና በሰላም በደስታ እያስታወሳችሁ ትመርቋችኋላችሁ፣ መልካም ታደርጉላችኋላችሁ። ለዚህም ኢየሱስ የተሻለ ቃል ኪዳን፣ የተሻለ ተስፋ አለው። እናም ይህን ቃል በተሻለ ኪዳን ለእናንተ ሰጥቷችኋል። እናንተ ተስፋ ክርስቶስ ነው። በክርስቶስ ውስጥ ያለው ተስፋ የተሻለ ነው። ይህንን የተሻለውን ተስፋ ለዝናብ መምጣት መንገድ ሆኖልሃል። ጊዜው በአምላክ ልጅ ምስል በአገልግሎቱ እንዲቀርጻችሁም ጸለይኩላችሁ። በሕይወታችሁ ውስጥ የእርሱ ፍቃድ በአገር ግዛት ክልላችሁ እንዲሆንም ጸለይኩኝ። ለአገሪቷ ሰላም እንዲመጣም ተማጸንኩኝ። ልክ ሞልቶ እንደሚፈስ ወንዝ ከፍጹም ሙላቱ ተካፋይ እንድትጠጡ፣ ከዛ እድገት ጋር አብሮ ለመበልጸግ ለመጣው ዝናብ እና ከጭቃው መንጻት የምትፈልጉት ይህ ነው። እናም ጊዜው የዝናብ ነው። ዝናብ፣ ዝናብ፣ ዝናብ። ከመጽሐፍ ቅዱስ ውስጥ ለዝናብ የጸለየ ማን ነው? በቀርሜሎስ ተራራ ላይ ዝናብ፣ ዝናብ፣ ዝናብ ያለው ኤልያስ ክፉውን ንጉሥ አክዓብን ኤልያስ እስኪናገር ድረስ እግዚአብሔር ዝናቡን እንዲያቆምም ነገረው። ኦ፣ ስምህ የተባረከ ይሁን። ይህን ያደረገው በንጉሥ አክዓብ ላይ ፍርድ ነው። ጊዜው ሲደርስ ኤልያስ ዝናብ ለማግኘት ለመጸለይ ወደ ቀርሜሎስ ተራራ ጫፍ ወጣ። መጸለይ ሲጀምር አገልጋዩን የዝናብ ምልክት ለማየት ወደ ባህሩ እንዲመለከት አዘዘው። እንዴት ድንቅ ነው! እንዴት ተአምር ነው! እንዴት አስደናቂ ነገር ነው! ከባህር ትንሽ ዳመና፣ እንዴት ከባህር ውስጥ ዳመና ይወጣል? እኛ በሳይንስም የተማርነው ሰማዩን ቀና ብለን ሰማዩ ሲጠቁር ዝናብ ይመጣል እንላለን።
ቀስተ ደመናም ስናይ ዝናቡ ይዞ የሚመጣው ሰላም እንዳለ እንረዳለን። ይህ ግን ታምር ነው። እንዴት ድንቅ ነው! ከባህር ውስጥ እኮ ነው ትንሽ ደመና ብቅ ያለችው። ያችም ደመና የሰፋች የሰፋች በመሄድ ብዙ ሙሉ በረከትን ይዛ መጣች። ኤልያስ በትጋት ጸለየ እና እግዚአብሔር እንዲመልስለትም ተማምኗል። ኤልያስ እግዚአብሔር የገባውን ቃል እንደሚፈጽም ያውቅ ነበር። አዎ፣ በትክክል ያውቅ ነበር። ወንድሜ፣ አንተስ በዚህ ሰዓት ላይ ዝናብ ይዘንብልሃል ስትባል ምንድን ነው የተረዳኸው? ምንድን ነው የገባህ? ምንድን ነው ያወቅከው? በእርግጥ የእግዚአብሔር ቃል ሳይሰራ ሳይፈጽም አይመለስም። እሱ የሚሰራ ነው። እሱ የሚፈጽም ነው። የተሳለም ነው። ሁለት አፍ ካለው ሰይፍም የሚበልጥ ነው። ልክ ሁለት አፍ ያለው ሰይፍ በግራና በቀኝ ስለት እንዳለው እንደዛ ነው የእግዚአብሔር ቃል እና ያደርገዋል፣ ይፈጽመዋል። ለእናንተ፣ ለአንቺ እና ለእርሶ ዝናብ ምንድን ነው? ለእኛ ዝናብ ደስተኛ ዛፎች ነን። ለእኛ ዝናብ የውሃ መንፈስ ማከማቻዎች ነን። ለእስራኤል ሕዝብ ግን ዝናብ ከእግዚአብሔር ጋር ግንኙነት አለው። እነሆ ስለ ዝናብ ሲጸለይና ዝናብ ይዘንባል ሲባል ይደንሳሉ፣ ይቦርቃሉ፣ ያመሰግናሉ። ከዚህ ታሪክ የምንማረው ብዙ ነገሮች ለአሁኑና ለሚመጣው ትውልድ አለ። ምንም አይነት ሁኔታ ውስጥ ብትሆን እግዚአብሔር እንደሚሰማ ታምናለህን? አዎ ካልከኝ የምነግርህን ስማ። በመስማት ላይ ከሆንክ ደግሞ በመታዘዝ ተከተለው። በመታዘዝ ላይ ከሆንክ ደግሞ እመነው፣ እመነው፣ እመነው። በሕይወት ላይ ምንም ማንም መቼም ተስፋ አያስቆርጥህም እልሃለሁ። ዝናቡ በረከትህ ነው። ዝናቡ እድገትህ ነው። ዝናቡ ሰላምህ ነው። ዝናቡ ፍቅርህ ነው። ተቀበለው። ዝናቡ ከአምላክ ጋር ያለህን ግንኙነት የሚያዳብርልህ ነው። አዲስ ኪዳን እንደ እኛ ላለ ሰው የኤልያስ ጸሎት ለዝናብ ያስፈልገናል። አሁን በኢየሱስ ክርስቶስ ጽድቅ ዝናብ ተፈጽሟልና ተቀበለው። እውነት እነግርሃለሁ፣ ደግሜ ደጋግሜ እሱ ታላቅ ነው። የሚመጡትን 3 ዓመታት ያረሰርስሃል። ከፊትህ ያሉት 3 ዓመታት የበረከትህ ጊዜ ይሆናል። እኔ ቃል አውጥቻለሁ። የጨለማ አልልህም፣ የጥፋት አልልህም፣ የሞት አልልህም፣ የበረከትህ ነው እልሃለሁ። እነሆ እግዚአብሔር መቀየር ይችላል። እግዚአብሔር ማስተካከል ይችላል። እግዚአብሔር በነቢይ አፍ ያለውን ቃል መስማት ይችላል። እና እግዚአብሔር ሳይናገር መናገር አይቻልም። እግዚአብሔር ካለ አለ። እግዚአብሔር ይሆናል ካለ ይሆናል። እግዚአብሔር ዝናብ ነው ካለ ዝናብ ነው። ይኸው ጊዜውን አንተ በጸሎት ትጋ፣ እሱ ኃያል ነው። አጥብቆ ስለ አንተ ይተጋል። ደግሜ እለዋለሁ፣ እሱ ኃያል ነው። አጥብቆ ስለ አንተ ይተጋል። በሙሉ ሙሉ ሙሉ ተደገፈው። እንደሚሰራ እና እንደሚሰራ እመን። እስከ መቼ? እስከሚመጣ ኢየሱስ እስኪመልስልህ እና በጸሎት ትጋ እና ትጋ ትጋ ትጋ። አስታውስ፣ ኤልያስ ጸለየ፣ ሰማዩን ዘነበ፣ ምድርም ፍሬዋን አፈራች። ስለ ድርቅ ሳይሆን ስለ ልምላሜ አስብ። ስለ መከራ ሳይሆን ስለ ደስታ አስብ። ስለ ሞት ሳይሆን ስለ ሕይወት አስብ። ነገሮችን ቀይር፣ ነገሮችን ለውጥ፣ አስተሳሰብህን አሻሽለው። በኢሳይያስ 45:8 ላይ እናንተ ሰማያት ሆይ ከላይ አንጠባጥቡ፣ ደመናትም ጽድቅን ያዝንቡ፣ ምድርም ትከፈት፣ መድኃኒትንም በአንድነት ይቀበል ይላል። እኔ እግዚአብሔር ፈጥሬዋለሁ ይላል። እግዚአብሔር ካለ ዝናብ አለ። እግዚአብሔር ድርቅ ነው ካለ ድርቅ አለ። እግዚአብሔር ግን እያለ ያለው ዝናብ አለ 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 ነው። በዚህ ነሐሴ ወር ዝናብ ከሰማይ ሩቅ ለሚመስላችሁ፣ ነገራችሁ በድርቀት ላለባችሁ፣ እነሆ በዚህ ወር ላይ ዝናብ ከሰማይ በማዝነብ የእናንተን በረከት ያደርገዋል፣ ወደ በረከት ይቀይረዋል። God is in the rain። እግዚአብሔር በዝናብ ውስጥ ነው።
ዝናቡን በወቅቱ እና ያለ ወቅቱ ይሰጠናል። ደመናም ባይኖር ነፋስም ባይኖር ይህ ሸለቆ ግን ይሞላል እንዳለው፣ ይህ ጉድጓድም ውሃ ይሞላል እንዳለው እና በዝናቡ እግዚአብሔር በመካከላችን ይሄዳል። እነሆ ከ3 ወር በፊት አካባቢ እና በኃይለኛ ጸሎት ውስጥ ነበርኩኝ። በዛ ጸሎት ውስጥ ባለሁበት ሰዓት ላይ ከሌሊቱ 9 ሰዓት ላይ ህልም አየሁ። ያ ህልም ግን በተደጋጋሚ ከግንቦት አንስቶ ሰኔ፣ ሐምሌ እስከ ነሐሴ እንዲሁም አሁን ላይ ራሱ እየቀጠለ በተደጋጋሚ ሳያቸው የነበረ ህልም ነው። እንግዲህ አባቴ ሆይ ይሄ ምንድን ነው አልኩት። ይሄ ምንድን ነው ስለው ያሳየኝ ነበረ በከተማው ዙሪያ ላይ እና ከተማው በኃይለኛ ጎርፍ ስትናጥ፣ አዲስ አበባ በኃይለኛ ጎርፍ ስትናጥ፣ እንዲሁም ደግሞ የክልል ከተሞችም እንደዚህ በኃይለኛ ጎርፍ ሲናጡ አያለሁ። ወረዳዎች፣ አውራጃዎች፣ ግዛቶች የተለያዩ በቃ ሲናወጥ አያለሁ። አልፎ ከኢትዮጵያም ደግሞ በዓለማት እንደዚህ ሲሆን አየሁ። ያ ምንድን ነው ብትሉኝ በከተማ ውስጥ በቃ ይፈሳል፣ ይሄ ውሃው ይፈሳል። በቃ ኃይለኛ ዝናብ የዘነበ ይፈሳል። ከዛ በኃይለኛ ዝናብ ውስጥ ደግሞ መብረቅ ደግሞ አለ ብልጭታን እያሳየ በዛ ውስጥ ዳር ቆሜያለሁ። ምንድን ነው ጌታ ሆይ ልታጠፋን ነው ወይ? ድጋሚ እንደ ኖህ ዘመን እንጠፋለን ወይ ብዬ አልኩት። ያንን እንደማይጠፋ ነገረኝ። አላጠፋችሁም ደግሜ ብዬ መጽሐፉ ላይ ጽፌ የለም ወይ? ታዲያ ምንድን ነው በዚህ በከተማ ውስጥ እየፈሰሰ ያለው ይሄ ዝናብ ምንድን ነው ስል የሚጠራርጋቸው ነገሮች አሉ፣ የሚያጸዳቸው ነገሮች አሉ ይለኛል። ይኸው ተመልከት ይለኛል። ስመለከት በጣም በጣም የወፋፈሩ ሰዎች፣ ከዛ ትልቅ ቱቦ አለ። በዛ በትልቁ ቱቦ ላይ ደግሞ እንደ ክር የሆነች ቀጭን የሆነች መንገድ አለች። ያቺ መንገድ ደግሞ በብርሃን የተሞላች ነች። እና እነኚህ ወፋፍራም ሰዎች ይህንን ዝናብ መቋቋም አቅቷቸው በዛ በቱቦ ውስጥ ሲቀረቀሩ አያቸዋለሁ። እና ቱቦ ትልቅ ነው። ከዛ ቀጠን ቀጠን ደግሞ ያሉት ደግሞ በዛ ውስጥ ደግሞ እንደ ልባቸው ሲያልፉ አያለሁ። ከዛ ደግሞ ሌሎቹን ደግሞ በዛ እንደ ክር ቀጭን በሆነች መንገድ ላይ በብርሃን የተሞላች ላይ ከዛ እያመሰገኑ ሲሄዱ አያለሁ። እና በከተማው እየሆነ ያለው ይሄ ነው። እና ስረዳው እግዚአብሔር ይህንን ዝናብ ያዘነበበት ምክንያት እንዳለው ያንን ነው ያወቅኩት። እና ዝናቡ ለመልካምም ነው፣ ዝናቡ ለክፉም ነው። ለመልካም ነው ስል እግዚአብሔርን እያመሰገኑና እግዚአብሔርን እየፈሩ በጽድቃቸው በጽድቅ ላይ ላሉት፣ ለሚጓዙት፣ ለሚፈሩት፣ ለሚከተሉት እነሱ በዛች በቀጭኗ መንገድ ላይ በክር እንደ ክር ቀጭን በሆነችዋ በብርሃን በተሞላችው መንገድ ላይ ይሄዳሉ። እና ደግሞ አናመሰግነውም፣ አናከብረውም፣ በአመፀኝነታችን እንቀጥላለን፣ በነፍሰ ገዳይነታችን እንቀጥላለን፣ በክፋታችን እንቀጥላለን፣ በሙስናችን ውስጥ ደግሞ እንሆናለን፣ ክፉ እናደርጋለን ላሉት ለሴሰኞች፣ ለአመፀኞች፣ ለአመንዝራዎች እነሱ ደግሞ በዛ ውስጥ በጎርፉ ይወሰዳሉ። ያንን ነው ያየሁት። እንዲሁም ደግሞ በንስሐ ለሚመለሱት፣ እግዚአብሔርን ለሚፈልጉት ለእነሱ ደግሞ በዛ ውስጥ በቱቦ ውስጥ የማለፍ መንገዱን ሰጥቷቸዋል። እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ደግሜ እላለሁ እሱ ታላቅ ነው። የሚመጡትን 3 ዓመታት ያረሰርሳቸዋል። እሱ ኃያል ነው። አጥብቆ ስለ እናንተ ይተጋል። በሙሉ ሙሉ ተደገፉት ይላችኋል የሰራዊት ጌታ እግዚአብሔር። ጌታ ይባረክ፣ ጌታ ይመስገን። እሱ ምንድን ነው? እሱ ድንቅ ነው። እሱ ምንድን ነው? እሱ ኃያል ነው። እሱ ምንድን ነው? የፍጥረታት ሁሉ ፈጣሪ ነው። ዛሬ ንጋት ላይ ለእናንተ ያለኝ ቁልፉ መልእክት ይሄ ነው። አሁን ምልክት መታየት ብቻ ሳይሆን እየታየ ነው። በማንኛውም ሁኔታ ላይ በሕይወቱ ድርቅ ይሰማዎታል ወይ ሲል ጠይቆት። በማንኛውም ሁኔታ በሕይወቱ ውስጥ ድርቅ ይሰማዎታል ወይ? No፣ ይህ ከተሰማዎት እግዚአብሔር ፊቱን መፈለግ ያስፈልጎታል።
እናም እኔም በዚህ ማለዳ ጸለይኩኝ፣ በሕይወቶ ድርቀት እንዳይሰማዎት፣ በሕይወቶ የደረቀው ነገር እንዲለመልሙሎት እንዲህ በሉኝ፣ የረገፉ ፍሬዎቼ ማፍራት ጀመሩ። ይህ የዛሬው ስብከት የበረከቴ ምልክት ነው ይበሉ። በእግዚአብሔር ልጅ እውነት እናገራለሁ፣ በመንፈስ ቅዱስ ኃይል እመሰክራለሁ ይበሉ እና በራሱ በእግዚአብሔር እተማመናለሁም ይበሉኝ። የደረቀ ነገራችሁ ሕይወት አገኘ። አሜን ለሚለኝ ይሁንለት። አንድ ቦታ የቆመ ነገራችሁ መንቀሳቀስ ጀመረ። አሜን ለሚለኝ ይሁንለት። እንዲያድግ ጠይቃችሁት የደረቀባችሁ ነገር አድጎ ፍሬ ሲያፈራ ማየት ይሁንላችሁ። እናንተ አፋጣኝ እድገት ይምጣ። ምንም አይነት ሁኔታ ውስጥ ሆኖ በምንም አይነት መንገድ ውስጥ እለፉ፣ የገጠማችሁ መከራ እንዳለፈ ውሃ ትረሱታላችሁ። ለእናንተ እድገት መፋጠን ሆነ፣ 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 ሆነ። ለእናንተ ፍሬ መጣፈጥ ነሐሳችሁን ተቀበሉ፣ ነሐሳችሁን ተቀበሉ፣ ነሐሳችሁን ተቀበሉ። በዚህ በነሐሴ ወር ውስጥ ያላሰባችሁት መልካም ነገር ወደ እናንተ ይመጣል፣ ይመጣል፣ ይመጣል። እነሆ ከነሐሴ 11 በኋላም ደግሞ ፀሐይን ታያላችሁ፣ ፀሐይን ታያላችሁ። ፀሐይ ይወጣላችኋል። ወደ ማዶ ትሻገራላችሁ። ወደሚመጣው ዘመናችሁ ትሻገራላችሁ። ወደሚመጣው ዓመታችሁ ትገባላችሁ። ይህ ዝናብ ለእናንተ እድገት በረከታችሁ ነው። አሜን ለሚለኝ ለዛ ሰው ይሁንለት። ከልጅነታችሁ አንስቶ እስካሁን ድረስ አይታችሁት የማታውቁት ነገር ይከሰታል። እግዚአብሔር ጥላችሁ ነው፣ ይጋርዳችኋል። እግዚአብሔር ይጠብቃችኋል፣ ከክፉ ያድናችኋል። እሱ አሳዳጊያችሁ ነው። እሱ ተንከባካቢያችሁ ነው። እሱ ፍሬያችሁ ነው። እሱ ምድረ በዳችሁን በውሃ ማጠራቀሚያ ይሞላዋል። እሱ ደረቁን ምድር ወደ ውሃ ምንጭ ይለውጠዋል፣ ይለውጠዋል፣ ይለውጠዋል። አሜን ነው ወይ? በኢየሱስ ክርስቶስ ስም ይሁንባችሁ። አንድ ሰው እንዲህ በለኛ፣ ተስፋዬ በአንተ ዝናብ ራሰ፣ ራሰ፣ ራሰ ይበለኛ። ተስፋዬ በአንተ ለመለመ፣ ለመለመ ይበለኛ። አሜን ነው ወይ? ጌታ ይክበር፣ ጌታ ይመስገን፣ ጌታ ይክበር፣ ጌታ ይመስገን። የበለጠ መረስረስ አለኝ ይበለኛ። እግዚአብሔር ለጸሎቴ ዝናብ ሆነ። የሰማይ አባት ተስፋችሁ ይሻገራል፣ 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 ይሻገራል እና አብሯችሁ ይጓዛል፣ አብሯችሁ ይጓዛል። በዚህ ወር ልክ እንደ ዘሪው ገበሬ ዘር አሳድጋችሁ ከሆነ ዘራችሁ ያድጋል፣ ፍሬያችሁ ይለመልማል፣ የጠፋባችሁ ይገኛል። እነሆ ለኢትዮጵያ ገበሬዎች ተስፋችሁ ነኝ ይላል። በዓለም ዙሪያ ለምትገኙትም ለእናንተም እንዲሁ ነኝ ይላል። እባካችሁን ለዝናብ ስንጸልይ ያገኘነው መልስ በመሆኑ ለአምላክ የከበረ ምስጋና ያምጡለት፣ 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 ያምጡለት። አንድ ሌላ ሰው አየው የደረቁ እጽዋቶችን ሲለመልሙለት፣ ሌላውም ደግሞ እንስሶችና ሰዎች ከዚህ ሲጠጡም ተመለከትኩኝ። ኦ የሰማይ አባት ሆይ፣ እነሆ ስለ ዛሬው ቀን እጅግ አድርጌ አመሰግንሃለሁ። እነሆ ለዚህ ሕዝብ ስላመጣህለት በረከት፣ ክብር፣ ምስጋና ለአንተ ይሁን። የሰማይን መስኮት ስለከፈትክልኝ በጣም በሚያስገርም በሚያስፈልገንም ጣፋጭ ዝናብ ልባችንን በደስታ ምግብና እርካታ ምድራችንን ስላጠጣ በቀደመውና በአሁኑ እናም ለቅዱሱ ስም ምስጋናና ምስጋና ክብር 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 እንሰጥሃለን። አንተ ቅዱስ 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 ነህ። ጅረቶች በውሃ ሲሞሉ፣ ወንዞች ሞልተው ሲፈሱ፣ ለሰዎች እህልን ስለሰጠህ፣ በዚህ ትንቢታዊ ቃል ስለባረከን፣ አገራችንን ስለባረክ፣ እነሆ በዓለም ዙሪያ ደግሞ የሚገኙትን ወገኖችህን፣ ዘመዶችህን፣ ያንተ ቅርቦችህን ስላየሃቸው በኢየሱስ ክርስቶስ ስም እና በመንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ። ሻሎም፣ ሻሎም፣ ሻሎም። ፓስተር አስረስ ነኝ። ተፈጸመ፣ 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 ተፈጸመ። አሜን፣ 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 አሜን።